ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ቤተሰቦቼ፣ ነገሩ በጣም ተከሯል ማለት ነው። የእኛ ጀግና አምርራለች፣ ይቅርታ አላደርግም ብላለች። ያው ስራ እስከሆነ ድረስ እኔ እንኳን አረገችው በርቺ ነው የምለው። የእውነቴን ነው፣ ሌላ ነገር አልለም። አንቺ ጀግና ነሽ፣ በርቺ፣ ሂጂበት ነው የምለው። የእውነቴን ነው የምላችሁና እኔ ደስ ብሎኛል ማለት ነው። ዛሬ አችኛውም አሳዝነኛለች። እኔ by the way አሳዝነኛለች በጣም። እኔ ነኝ ለዚህ ሁሉ ምክንያት የሆንኩት። በጣም ብሩክ በጣም ይወድሻል፣ አንቺን በጣም ትወጃለሽ፣ እሱ በጣም ይወድሻል። እና prank እናደርጋለን ስለን ጊዜ ፍጹም ከእሷ ጋር እንዲቆም ብቻዋን እንዳትሆን እንዲጠነክር ብሎ ነው ብላለች። በጣም አንጀቴን በልተኛለች፣ አችኛውም ቢሆን ማለት ነው። እና ስለዚህ አይሚዬ ደግሞ ይቅርታ አላደርግም ብላለች። ደስ ብሎኛል። አታደርጊ አድክሚያቸው ሶስት ሆኖ ማለት ነው። እና ፍጹሜን ያምጡልኝ፣ እኔ ፍጹምን ፈልጋለሁ ፍጹም ብላለች ማለት ነው። የኛ ጨረቃ እውነቴን እኮ ነው። የእውነት አስመሰለችው እኮ ይቺ ልጅ እውነቴን አትቻልም፣ አትቻልም። ሀይሚዬ እውነት ጀግና ሴት ናት። እኔ አለ ፍጹም መኖር አልችልም፣ እሱን አምጡልኝ። እንዴት በአንድ ሳምንት ውስጥ ፍቅር ይይዝሻል አሏት። አስመረረችው እኮ እውነት ወንድ ናት እሷ ግን የእውነት እና በስመ አብ ሀይሚዬ ይጅበት ነው የምለው። እኔ ሌላ ምንም የምለው ነገር የለም። እውነቴን ነው። ልጅቷ እንደምትለው prank ኡ ከወር በላይ ይቆይ ነበረ። ግን ፊትሽን አይቶ ብሩኬ ይሄ አይሚ ትጎዳብኛለች፣ ሚስቴ ትጎዳብኛለች፣ እኔ ይሄ prank እስከ ወር እንዲቆይ አልፈልግም፣ እዚህ ጋር ነገሩ ይቋረጥ ብሎ prank ኡን ያቋረጠን ብሩኬ ነው እንጂ እኛ ልንቀጥለው ነበረ። እስከ ወር ሁላ ይቆይ ነበረ። ስለዚህ እስከ አንድ ወር ይቆይ ነበረ ብላታለች። እውነት እውነት እኮ ነው። እስከ አንድ ወር እኛ ምን ልንሆን ነበረ እንዴ? ለእኛ አታስቡም እንዴ? ብሩኬ ምን ነካ አንተ? እስከ አንድ ወር ማለት አስበሃል? 30 ቀን ይሄ ራሱ 10 ቀን ነው ምናምን። እኔ 10 ወር መስሎ እየታየኝ ነው። እውነቴን እኮ ነው የምላችሁ። እና ግን ደስ ብሎናል። እንኳን ተጣረቃችሁ። ሀይሚዬ ደግሞ አሁንም እንኳ ወደደችው ፉጼም ማለት ነው። ሀይሚ እጅበት ነው የምለው። ሌላ ምን እላለሁ? እኔ ግራ ገብቶኛል ቤተሰቦች፣ ግራ ግብት አለኝ። እውነቴን እኮ ነው የምላችሁ። እንዴ ለምንድን ነው ሰበቡን ያልተናገረ? ምክንያቱ prank ያደረገለት ምክንያት ለምን አልተናገረም? የኛዋ ጀግና ሮጣ ሄደች። Prank ነው የኔ እናት ግን አሳዘነኝ። እውነቴን ነው። ምንድን ነው የምታወሪ አንቺ ልጅ እንዳትሉኝ፣ ውድ ቤተሰቦቼ እንዳትሰድቡኝ። እኔ ስድብ አልወድም፣ ሰውንም አልሳደብም፣ እንዲሰድቡኝም አልፈልግም እና በጣም አሳዝኖኛል። እሷ እየሰራች ያለችው በጣም ትክክል፣ በጣም በቃ አንድ ሰው የሚሰራውን ነው እየሰራች ያለችው፣ ጀግና ስለሆነች ማለት ነው። አንዳንድ ቢሆን ትላንትና ነው ይቅርታ ያርጎ በቀደም ራሱ ይቅርታ ያርጎ ሌላ ስራ ይሰሩ ነበር። እሷ ግን በዛው መረረችው፣ ቀጠለችው ማለት ነው። የኛ ጀግና ሴት በርቺ። ግን ደግሞ አሳዝኖኛል፣ የእውነቴን ነው። ጠቆራ ደግሞ አትያኝ አለችው። እንደዚህ እንዳታኝ፣ እንደዚህ አትጮብኝ ስትለው ጊዜ ወደዛ ራቀና ቆመ። ሲቆም ጊዜ እንደዚህ አትይኝ አለችው እና ሀይሚ አንቺ መቼም አትቻይም። የእውነቴ ነው የምልሽ፣ በርቺ። ሌላ ነገር ምንም አልልሽም። ክፉ አይንካሽ የኔ ውዴት፣ በርቺ፣ ጠንክሪ ስራሽ ላይ ማለት ነው። ብሩኬ አንተ ደግሞ ታውቃለህ፣ prank ነው። ብዙ comment እየተጻፈ ነው። ብሩኬ እንዳታዝን prank እያደረገቻችሁ ነው እየተባልክ ስለሆነ ቢያንስ እሷን እንኳን ካመንክ comment አንብበ ውሸት እንደሆነ prank እያደረገች እንደሆነ ታውቃለህ ብዬ አምናለሁ። ደግሞ እናንተ እርስ በራሳችሁ ስለምትተዋወቁ እርግጠኛ ነኝ አይሚን አታምናትም። ምክንያቱም prank እንደሆነ ይገባል ለማለት ፈልጌ ነው። የእውነት ሀይሚዬ ግን ጀግና ነሽ። እኔ ከእንግዲህ በኋላ ስልኬ ላይ እንዳትደውሉብኝ፣ ስልኬ ላይ እንድትደውሉ አልፈልግም። ብሩክ ፍጹም ከሌለ እኔ ስልኬ ላይ እንዳትደውሉ፣ አጠገቤ እንዳትደርስ ያለቻት ለሱሲም አጠገቤ እንዳትደርስ ብሩኬንም ማየት አልፈልግም፣ እንደውም ልጁ አስጠልቶኛል ነው ያለችው በአንደበቷ ማለት ነው። Prank ነው። ውድ ቤተሰቦቻችን፣ አሁን ደግሞ ሌላ ነገር እንዳይመስላችሁ ሀይሚ ላይ እየወረዳችሁ ነው። ከትላንትና አይቼው ቪዲዮ አልሰራሁትም። በጣም ብዙ ስራ ነበረኝና ምንም ቁጭ አላልኩም። ለዛ ብዬ ቪዲዮ አልሰራሁትም ማለት ነው። ውድ ቤተሰቦቼና እንዳትናገሯት፣ የፈለገችውን ትስራ። ለምን አመት በዓል ነው፣ prank ኡ ይብቃ አትበሉ። በቃ ስራ ላይ ስለሆነች ትስራበት። ስለዚህ እሱም ከ10 ቀን በላይ ነው ያስለቀሳት። ከ10 ቀን በላይ ነው ሶስት ሆኑ አንድ ላይ ሰው ላይ ማለት ነው የተጫወቱት አይደለ? እሷ ደግሞ ስራዋን ትመልሰው ማለት ነው። ስለዚህ አመት በዓልም ቢሆን ቢከፋችሁም ሀይሚዬን እንዳትናገሯ፣ subscribe አርጓት፣ share አርጉላት፣ like አርጉላት። እኔ ደግሞ እጅበት ቀጢ፣ በርቺ፣ ለማንም prank መሆኑ እንዳትናገር ለፍጹም ራሱ። እኔ ግን ፍጹም የሚያውቅ ይመስለኛል ይሄ prank ወይም ነገ ወይም ከነገ ወዲያ እኔም ከእሷ ፍቅር ያዘኝ ብሎ ደግሞ ከመጣ ከባድ ሊሆን ይችላል። እሱ ሚያውቅ ይመስለኛል። ቤተሰቦቻችን ግን ያም ሆነ ያ በርቺ፣ like አርጉልኝ፣ subscribe አርጉኝ። ውድ ቤተሰቦቼ በሰላም ቆዩ።